ከገበያ የሚገዛ ነገር ተብላችሁ ብትጠየቁ ምን ትመልሳላችሁ? ሳሙና፣ ጫማ፣ ሞባይል፣ ልብስ፣ ዘይት፣ ሌላም ሌላም። በእርግጠኝነት የአብዛኞቻችን መልስ ከዚህ የማያልፍ ሲሆን በገበያ የምናገኛቸው በርካታ ነገሮችን ስንዘረዝር መዋል እንችላለን። ምናልባት ይህ ጥያቄ የቤተሰብ ጨዋታ ላይ ተጠይቆ 50ዎቹ ሰዎች ካልመለሱት በቀር ከገበያ የሚገዛ ነገር ሲባል ሚስት የሚል ሰው እንደማይኖር እርግጥ ነው። ለእኛ አይነቱ ባህል፣ ወግ፣ ስነ ስርዓትና እምነት ላለው ማህበረሰብ ሁኔታው ከባድ ቢሆንም ዛሬ በምናስቃኛችሁ አገር ግን ከገበያ የሚገዛ ነገር ሲባሉ ሚስት የሚሉ ትዳርን ልክ እንደ ጎመን ከገበያ የሚገዙበት ሀገር አለ ቢባል ማን ያምናል? ምንድን የምታወሩት ካላችሁ የምናወራው በሀገራችን ረቡዕና ቅዳሜ ገበያ እንደሚባለው በዓለማችን ሊያውም ሰለጠነ በሚባል ሀገርና ምድር ላይ በየዓመቱ ድንግል ሴቶች ለሽያጭ ስለሚቀርቡበት ገበያ አጃይብ ያሰኘንን ጉዳይ ነው። አጃይብ የሚያሰኘው ደግሞ ይህ ገበያ ልክ እንደ ፋሲካ ገበያ የሞረትና ጅሩ ሰንጋ አሊያም የሐረር ሰንጋ እንደሚባለው ጊዜ ጠብቆ የሚቆም የሚስት ገበያ ታዳጊና ወጣት ሴቶች አምረውና ዘንጠው ገዢ ባላቸውን የሕይወት ዘመን ውሃ አጣጫቸውን ለማግኘት የሚወጡበት ገበያ መሆኑ ነው። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የመሿለኪያ ቤተሰቦች፣ መቼም በመግቢያችን ጠቆም ያደረግናችሁን ስትሰሙ የምናወራው ስለ ባሪያ ንግድ ከመሰላችሁ ተሳስታችኋል። ይልቁንም የዛሬው ተረካችን ገዢና ተገዢ ወደውና ፈቅደው የሚገናኙበት፣ ቀንስ ጨምር፣ ተወደደ፣ ከቦታውም አልመጣ ተባብለው ግብይት ስለሚፈጽሙበት የደራ የሚስት ገበያ ነው። እውነት በምድራችን ላይ የሰው ልጅ በገበያ ይሸጣሉ ለሚለው ጥያቄ ገበያውን ብቻ ሳይሆን ዋጋውንም ተከታዩ ተረክ ያስቃኛችኋል። አብራችሁን ዝለቁ። በዘመናዊ ዓለም ውስጥ ይነስም ይብዛም ትዳር የስምምነት ውጤት ነው። እውነታው ግን በሀገረ ቡልጋሪያ የሚሰራ አይመስልም። በሀገረ ቡልጋሪያ አስትራ ዛጎራ በተባለች ከተማ በየዓመቱ ወጣት ድንግል ሴቶች ለሽያጭ የሚቀርቡበት ገበያ ይቆማል። የሴቶች መብት ይከበር ለሚሉት የሰው ልጅ ፍጹም ግላዊ ነጻነቱ በፖለቲካም ሆነ በልማድ መገፋት የለበትም ብለው ያዙኝ ልቀቁኝ በሚሉት አውሮፓውያን አፍንጫ ስር በቡልጋሪያ ውስጥ እየሆነ ያለው ግን የተለየ ነገር ነው። በምስራቅ አውሮፓ ቡልጋሪያ ልክ እንደ ፋሲካ ገበያ የሞረትና ጅሩ ሰንጋ እንደሚባለው፣ የሐረር ሰንጋ እንደሚባለው ጊዜ ጠብቆ የሚቆም የሚስት ገበያ አላቸው። ታዳጊና ወጣት ሴቶች አምረውና ዘንጠው ገዢ ባላቸውን የሕይወት ዘመን ውሃ አጣጫቸውን ለማግኘት የሚወጡበት ገበያ ነው። ከሰባት ደብር አሊያም ከሰባት ገበያ ሚስት ስንፈልግ ብለው አበው የሀበሻን ወንድ እንደመከሩት የቡልጋሪያ ጂፕሲ ወንዶች ግን ገበያ ወጥተው ውሃ አጣጫቸውን አይፈልጉም። ገንዘባቸውን አውጥተው ይገዛሉ እንጂ። እርግጥ ገበያ ነውና ደላላ አይጠፋውም። ግዢም አይደለ አገላብጦ ማየትን ይጠይቃል። እንግዲህ ይሄ ሰለጠንኩ፣ ተማርኩ፣ አወቅኩ በሚለው የአውሮፓ ክፍል የተሰማ ታምር ነው። በቡልጋሪያ አምስተኛ ትልቋ ከተማ ስታራ ዛጎራ በየወቅቱ የሚቆም የሚስት ገበያ አለ። ከተማዋ በመቶ ሺህ የሚገመት ነዋሪ ያላት ሲሆን ከነዋሪዎቹ 5% ደግሞ ጂፕሲዎች ናቸው። በአገረ ቡልጋሪያ ስታራ ዛጎራ በተባለች ከተማ በጸደይ መባቻ አወዛጋቢ የሆነ የሙሽሮች ገበያ ይቆማል። ድንግል የሆኑ ልጃገረዶች በጨረታ በሚወዳደሩበት፣ በውበት በሚለኩበት፣ በዕድሜ ተመዝነው ዋጋቸው የሚተመንበት ገበያ ላይ ይቀርባሉ። ቡልጋሪያዎች የጂፕሲ ሙሽራ ገበያ ሲሉ የሚጠሩት ይህ ገበያ የጂፕሲ ልጃገረዶች ረዣዥም ቬልቬት ቀሚሶችንና ደማቅ ቀለም ያላቸው ስካርፎችን አድርገው አንገታቸው፣ ጣቶቻቸው፣ ጆሮቻቸውና ጥርሶቻቸው ላይ የሚያብረቀርቅ የወርቅ ጌጣጌጥ ለብሰው የገዢ ባላቸውን ልብ ለማራድ የዋጋ ተመናቸውን ለማሻቀብ ይሽቀረቀራሉ። ጂፕሲዎች በተጠለሉበት ሀገር ሁሉ የሚገፉ ዘሮች እንደሆኑ የሚነገር ሲሆን በመላው አውሮፓ የማያቋርጥ ጭፍን ጥላቻና መገለል የሚደርስባቸው ጂፕሲዎች በስፋት ከሚኖሩባቸው ሀገራት አንዷ ቡልጋሪያ ናት። በቡልጋሪያ ከሚገኙት ጂፕሲዎች መካከል ካላዜ የሚባሉ 18,000 የሚሆኑ ጎሳዎች ይገኛሉ። የዚህ ጎሳ አባላት በየዓመቱ በዚህ ድንግል ሴቶች ለገበያ በሚቀርቡበት ቦታ ይሰባሰባሉ። አብዛኛውን ጊዜ ጋብቻን በሚያስከትል የሙሽሪት ዋጋ ላይ ውስብስብ ውይይት ያደርጋሉ። ይህ የገበያ አጋጣሚ ለቡልጋሪያዋ ስታራ ዛጎራ ወጣቶች በተለይም ለሽያጭ ለሚቀርቡት ለጂፕሲ ወጣቶች ውሃ አጣጫቸውን ለማግኘት እድል የሚያገኙበት ብቸኛ መድረክ ነው። ከዚህ አጋጣሚ ውጪ ትዳር የመመስረት አጋጣሚያቸው ውስን ነው። በጎሳዎቹ ከትዳር ውጭ ያለ ግንኙነት በጥብቅ የተወገዘና የተጠላ ነው።
ውበት መር በሆነው በዚህ የሙሽሮች ገበያ የቡልጋሪያ ሳይንስ አካዳሚ የኤትኖግራፈር ምሁር የሆኑት ቬልቾ ክሩስቴቭ እንደሚሉት ከሆነ ለገበያ የቀረበችውን ሴት የሚገዛው ሰው ድንግልናዋን እንጂ ሚስት አይደለም የሚገዛው ይላሉ። ምሁሩ እንደሚሉት የሙሽራው አዲስ ቤተሰብ በወጣባት ገንዘብ ምክንያት በአግባቡ ይንከባከባታል። አንድ የ18 ዓመት ወጣት ሃሪስስ ጆርጂቭ ከአንድ የ18 ዓመት ልጃገረድ ዶንካ ሜትሮቫ አባት ጋር ይደራደራል። በድርድሩ ወጣቱ ለወደፊት ሚስት ሊያደርጋት ላሰባት ጉብል 7500 ዶላር መግዣ ያቀረበ ሲሆን የልጅቱ አባት ደግሞ ከ11300 ዶላር በታች አይሆንም ሲሉ ይሞግቱታል። ይህ ወጣት ሚስት ለመግዛት የሚሆነውን ገንዘብ ያጠራቀመው ቆጵሮስ ወደምትባል አውሮፓዊት ሀገር ተሰዶ ነው። እንደ ገበያው ተመልካቾች ከሆነ ልጅቷ ቆንጆ ከሆነች ዋጋው ወደ 13000 ዶላር ከፍ ሊል ይችላል። የእሷን ያክል ቆንጆ የለም በምድሩ ላይ የተባለላት ከሆነች ደግሞ ዋጋዋ እስከ 21000 ዶላር ሊያሻቅብ ይችላል። የቃላይዜ የሚባሉት እኚህ የጂፕሲ ጎሳዎች ሴት ልጆቻቸውን በአፍላ ዕድሜ ፍቅር ግንኙነት ውስጥ ገብተው ድንግልናቸውን እንዳያጡ ገና በለጋ የወጣትነት ዕድሜያቸው ትምህርት እንዲያቆሙ ያደርጋሉ። ከ16 እስከ 20 ዓመት ባለው የዕድሜ ክልል ውስጥ ያሉ ሴት ልጆቻቸውን ከስምንተኛ ክፍል በላይ አያስተምሯቸውም። ይልቁንም በቤት ውስጥ ሚስት ሆነው በገንዘብ ተገዝተው ሲሄዱ ለባሎቻቸው ምን ማድረግ እንዳለባቸው ከቤት ዘመዶች ትምህርት ይሰጣቸዋል። ባለሙያ ሆነው ምግብ እንዲያበስሉ፣ እጥበት ችለው ዕደ ጥበብ ችለው ፈታይ እንዲሆኑ የሚስትነት ትምህርት ይሰጣቸዋል። በጂፕሲዎች ወይም ሮማኖች ዘንድ ትምህርት እንደ ቅድሚያ አይታይም። ከአምስት የቡልጋሪያ ጂፕሲ ሴቶች አንዷ ማንበብና መጻፍ አትችልም። የዓለም ባንክ ባወጣው ግምታዊ መረጃም ከቡልጋሪያ ጂፕሲዎች 10 በመቶዎቹ ሴቶች ብቻ ናቸው የሁለተኛ ደረጃ ትምህርት በርን አልፈው መግባት የቻሉት።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
Young Brides for Sale በተሰኘው በሚለን ላርሰንና በኤሊስስ ሳይንስ ዘጋቢ ፊልም እንደሚለው ይህ የሚስት ገበያ ከሚታሰበው በላይ ውስብስብ፣ ከሚታየው በላይ የተጠላለፈ ነው። የሙሽራ ገበያው በጂፕሲዎች ካላዳይዚ ጎሳ ውስጥ ጥንታዊ ባህል ሲሆን አሁን አሁን ግን ታዳጊዎች በቤተሰብ ግፊት የሚያደርጉት ነው ይላል። በኦቶማን ቱርክ ለብዙ ዘመናት የዓለም ጠንካሮች ሁሉ የግዛታቸው አካል ሲያደርጓት የቆየችው አስትራ ዛጎራ አሁን ግን የሚስት ገበያዋ ከሁሉ ገኖ ታዋቂ አድርጓታል። በዚህ ምክንያት የሀገር ውስጥ ሆነ የውጭ ቱሪስቶች የሚስት ገበያውን ለመታደም ይሰበሰቡበታል። ታዳጊ ወጣት ሴቶችም እነሱን ገዝቶ ሊያገባ የሚፈልግ ገዥም ይገናኛሉ። ይህንን የሚያደርጉት ሮማኔ ወይም በተለምዶ አጠራር ጂፕሲ ይባላሉ። ላለፉት በርካታ መቶ ዓመታት በባልካን ሀገራትና በአውሮፓ ከሀገሬው ማህበረሰብ ተለይተውና ተገለው ለብቻቸው ይኖራሉ። ሮማኒ ወይንም ጂፕሲዎች የኋላ ታሪካቸው ሲጠና መነሻቸው ከሰሜናዊ ህንድ ሲሆን ከ5ኛው መቶ ክፍለ ዘመን ጀምሮ ወደ እንግሊዝ፣ ግሪክ፣ ቡልጋሪያ፣ ሮማኒያና ቱርክ ሰፍረዋል። በአጠቃላይ በዓለም ላይ 10 ሚሊዮን ጂፕሲዎች ይኖራሉ ተብሎ ይገመታል። ጂፕሲዎች በሄዱበት ሀገር በደረሱበት ምድር ከመንግስት ጋር ሆድና ጀርባ ናቸው። ብዙውን ጊዜ በሚደረግ የህዝብ ቆጠራም ከመቆጠር ይሸሻሉ። በዚህ ምክንያት መገመት እንጂ በትክክል ቁጥራቸውን መናገር አይቻልም። በአሁኑ ሰዓት ትልቁ የጂፕሲ ማህበረሰብ የሚገኘው በቱርክ ሲሆን 2 ሚሊዮኖቹ በቱርክ ሲኖሩ ቀሪዎቹ በተለያዩ ሀገራት ይገኛሉ። ብዙዎቹ አሁን ወዳሉበት አካባቢ የመጡት በቅጥር ወታደርነት ነበር። ጂፕሲዎች በሄዱበት ከማህበረሰብ ተነጥለው እንዲኖሩ ከሚያደርጓቸው ጉዳዮች አንዱ የጥንቆላ፣ የትንቢት ነገራና መዳፍ ማንበብ ናቸው። ጂፕሲዎች ሙዚቃና ዳንስ የነፍስ ጥሪያቸው፣ የህይወት አካላቸው ነው። በየምክንያቱ መጨፈርና ተሰብስቦ መደነስ ዋነኛ መገለጫቸው ነው። ሮማኒ ወይም ጂፕሲዎች በሚኖሩበት ማህበረሰብ ሁሉ ማህበረሰቡም አግልሎ እነሱም ራሳቸውን አግልለው በተለየ የመኖሪያ ሰፈር ይኖራሉ። አብዛኞቹ በትምህርትም የገፉ ቀለም የጠቀሱ አይደሉም። ከመጀመሪያ ደረጃ የሚዘል የትምህርት ደረጃ የላቸውም። ለጋብቻም ቢሆን ከራሳቸው ማህበረሰብ ውጭ ምርጫ የላቸውም። በቡልጋሪያ የሚገኙ የጂፕሲ ማህበረሰብ አባላት ልዩ ከሚያደርጋቸው ጉዳዮች ውስጥ አንዱ በየጊዜው የሚያደርጉት የሚስት ግብይት ነው። ይህ ዛሬ የምናወራላችሁ ጉዳይ የጥሎሽ አሊያም ለጋብቻ ስለሚሰጥ ስጦታ አይደለም። ሰው ልክ እንደ ባሪያ ንግድ ዘመን ወደፊት ወደ ኋላ አይቶ ልጅ አዋቂ ብሎ ከሰው ሰው ከመልክ ከውበት አማርጦ ባገባ ትሻለኛለች ብሎ ሚስት የሚገዛበት የሚስት ገበያ ነው።
ቡልጋሪያ የአውሮፓ ህብረት እንዲሁም የተባበሩት መንግስታት አባል ሀገር ብትሆንም ይህ የሚስ ገበያ በሀገሯ ላይ ሲከናወን እጇን አጣምራ መቀመጥን መርጣለች። በእርግጥ ጂፕሲዎች በብዙ የአኗኗር ሁኔታቸው ለአስተዳደራዊ ጉዳይ ምቹ አለመሆንና የሚሳተፉባቸው እንደ ህገወጥ ሰፈር ያሉ ተግባራት ከሀገራቱ መንግስታት ጋር ዓይንና ናጫ አድርጓቸዋል። እንዲሁም ደግሞ በእነዚህ ህገወጥ ሰፈራዎች ላይ የውሃና የኤሌክትሪክ አይነት መሰረታዊ ክፍያዎችን ባለመክፈልና የስርቆሽ መስመሮችን በመዘርጋት በመንግስታቱ ተደጋጋሚ ወቀሳ ይቀርብባቸዋል። ቡልጋሪያ የተባበሩት መንግስታት ድርጅት መቀላቀሏን ተከትሎ በአስር ሺዎች የሚቆጠሩ ጂፕሲዎች ወደ ተለያዩ የአውሮፓ ሀገራት ቡልጋሪያን እንደ መሸጋገሪያ አድርገው የተጓዙ ሲሆን እዚያ ትዳር በመፈቃቀድና መዋደድ ላይ መመስረቱን ትቷል። በቃ ሁሉም ነገር ሸቀጥ ሆኗል። ገንዘብ ያለው ሞልቶ የተረፈለት የፈለገውን ከገበያ አማርጦ ይገዛና ትዳሩን ይመሰርታል። ነገሩን የሚተምነው የገበያው ዋጋ ነው። እናውቃቸዋለን የሚሉት ሲናገሩ እንደሚሰሙት ከሆነ ጂፕሲዎች ከሌላው ማህበረሰብ ክፍል ርቀው ተገለው መኖራቸውና ደካማ የስራ ባህላቸው በድህነት እንዲኖሩ አድርጓቸዋል። በዚህም የተነሳ ሴት ልጆቻቸውን ለገበያ አቅርበው ሕይወታቸውን መቀየር ይፈልጋሉ። ለዚህም የመጀመሪያ ደረጃ ትምህርትን ከተማሩ በኋላ ቤት ያስቀሯቸዋል። ከዛ በኋላ ቤተሰብ ምን አይነት ሚስት መሆን እንዳለባቸው ለገበያ እስከሚቀርቡበት ቀን ድረስ ያስተምሯቸዋል። የሚስ ገበያው ሲጀምር የጂፕሲ ቤተሰቦች የሚሸጧቸው ልጆቻቸውን ማስዋብና ውድና ቅንጡ ልብሶችን በመግዛት ይጀምራሉ። ይህ ደግሞ በቤተሰብ ውስጥ ልዩ የደስታ ጊዜ ተደርጎ ይወሰዳል። የሚሸጡት ወጣት ሴቶችም እጅግ ደስተኛ ሆነው ወደ ገበያዎቹ መሄዳቸው ደግሞ እጅግ አስገራሚ ነገር ነው። የሚሸጡት ሴቶች ዋጋ እንደየዕድሜያቸውና ውበታቸው ዋጋው ይለያያል። እድሜዋ 18 የሆነች ሴት ያለምንም ጥርጥር እድሜዋ 25 ከሆነች ሴት የተሻለ ዋጋ ታወጣለች። እርግጥ የሚስ ገበያ በአውሮፓ መሆኑ አስገራሚ ያደረገው እንጂ በእስያ ሀገራት የሚስ ሽያጭ በዚህም ዘመን አዲስና እንግዳ ተግባር አይደለም። አሁንም በ website ዋጋ አስቀምጠው ይህን መክፈል የቻለ ያግባ የሚሉም በዘመናችንም አልታጡም። ይህን የሚሰሩ ከ90 በላይ ዌብሳይቶች ይገኛሉ። አብዛኞቹ እነዚህ ዌብሳይቶች ዓላማቸው የአሜሪካ ወንዶችን ማጥመድ ሲሆን ትዳር ፈላጊ ሴቶቹ በብዛት ከሩሲያና ከፊሊፒንስ ናቸው። ይህ ምንም እንኳን እንደ ቡልጋሪያው የጂፕሲ የሚስ ገበያ እንደ ከብት አገላብጦ መግዛት ባይኖረውም ሻጩ የምትሸጠውን ሴት ፎቶ፣ አድራሻና የሕይወት ታሪክ ያስቀምጣል። የግሪኩ የታሪክ አዋቂ ሄሮዶተስ እንደከተበው ከሆነ በጥንት ግሪክ በየዓመቱ የሚስ ጨረታ በየመንደሩ ይደረግ እንደነበር ይገልጻል። ቆንጆ ወጣትና ጤነኛዋ ከሁሉ የበለጠ ዋጋ ታወጣ እንደነበርም ይገልጻል። ይህ ሁሉ ባለበት ዛሬም በአውሮፓ ብቸኛው ሰው እንደ ከብት ሴቶች ለሚስትነት በፍቃዳቸውና በደስታቸው የሚካፈሉበት ገበያ ከጊዜ ወደ ጊዜ ዓለም አቀፍ ዝናው እየናረ የጎብኚዎቹ ቁጥር ከዛው ከሀገረ ቡልጋሪያም ሆነ ከተለያየ የዓለም ክፍልም በከፍተኛ ሁኔታ እየጨመረ ነው። ምንም እንኳን ዓለም አቀፍ ትኩረትና ቱሪስቶችን ያገኘው ይህ ገበያ በተቃራኒው ከፍተኛ የሆነ ቀውስና ክስ እየቀረበበት የሚገኝ ሲሆን ምናልባትም በቅርቡ በሕግ ሊከለከል የሚችልበት ዕድል እንዳለም ይነገራል። ውድ የቻናላችን ቤተሰቦች፣ የዛሬው መሿለኪያችን ያጋራናችሁን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃችሁ የምትሉትን ጥቆማ በ comment ማስቀመጫው እንድትጠቁሙን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ ደግሞ ዘውትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe እና የደወል ምልክቷን መጫን እናስታውሳችሁ። አብራችሁን ስለቆያችሁ ከልብ አመሰገንን። ሰናይ ጊዜ።